ቴፒ የሚባል ሀገር ከጅማ አልፋችሁ ስትሄዱ መናፍቃን ምን ያደርጋሉ? ህዝቡ ካህናትን እንዲጠላ ቅዳሜ ቅዳሜ ፓስተሮቹ አውቀው እየጠመጠሙ አንዱ ከመሃላቸው የሰከረ መስሎ ይወድቃል። ይወድቅና ከዛ አያችሁ ቄሶቻችሁ እነዚህ ናቸው ወንጌል የሚሰብኩት እያሉ ካህናቱን እንዳለ ይህ እያለ ሰው ፕሮቴስታንት አዳራሽ እንዲገባ። ይሄን ያጠኑ ዲያቆናት ምን ያደርጋሉ? የእኛ ቄስ ናቸው እንዴ መምህር ገሌ የሚባሉ እየሰከሩ የሚባል ብለው አጠኑ። ሲያጠኑ የእነሱ ቄስ አይደለም። ከዛ ቅዳሜ ቀን እንደለመደው ገበያ ታውቃላችሁ፣ ሀገር ቤት ህዝብ ሲሰበሰብ አውቆ ጠምጥሞ ሲንገዳገድ ማነህ አሉት። መምሬ ታዬ ነኝ። እስቲ መታወቂያ ሲያወጣ የለም፣ ቄስ አይደለም። እስቲ ቀድስ፣ እስቲ የሰኞ ውዳሴ ማርያም፣ እስቲ አሐዱ በል፣ እስቲ እንደው ተንሱ ጸልዩ እንኳን በል፣ በዲቁና ያገለግል፣ እስቲ በል ብለህ ቤተክርስቲያን ሲጠይቅ ምንም የለም፣ አቶ ነው። ከዛ አንዳንዴ መቼም ጥፊም ጥምቀት ነው፣ በጠረባ ብለው ፊቱ ላይ ቆመዋል። ከዛ እነዛ መጡና ከሩቅ ያዩት፣ ለምን ትመቷቸዋላችሁ? አትምቷቸው አባታችንን ተው እንጂ ሲሉ ምን አገባችሁ የእኛ ቄስ አይደል ረግጠዋለን። እንዲህ እያደረጉ እውነት እውነተኛ ታሪክ ነው። እንዲህ እያደረጉ ካህኑን ሰው እንዲጠላ፣ ቄሶችን ሰው እንዲጠላ የሚያደርጉ እንዲሁ አውቀው ማለት ነው። አሁን አዲስ አበባ መነኩሴ መስለው መነኩሴ ሳይሆኑ ቄስ መስለው በአብይ ጾም 4 ሰዓት ላይ ሬስቶራንቱን ተሰልፈው ይበላሉ። ሰውያ እነዚህ ናቸው እኛ ነሳባት የሚሆኑት እንዲል ይሄንን ይጠቀማሉ።